እንዳለሁ አበራለሁ የሚለውን ከማክዳ አርሼ የተጻፈውን በጣም የሚገርም፣ እኔ የሚገርማችሁ እዛ ጋር ቆሜ ነው የጨረስኩት አሁን። እና በጣም የሚገርም ሀሳብ ያለው ውስጡ ብዙዎቻችን ከግምት ውስጥ ያላስገባ ነው፣ ግን በ community ያችን በጣም ከፍተኛ ችግር እየሆነ የመጣው ይህንን በ special need ህፃናቶች ላይ የተሰራ መጽሐፍ በግጥም ጠቅላላ ሀሳቧን በግጥም በሚጣፍጥ ሁኔታ አቅርበዋለች። በመሀል በመሀል አንዳንዱን ግጥም እንልላችኋለን። ይህንን በጣም አሪፍ መጽሐፍ ለመመረቅ መቼም ዛሬ ብዙ ሰው የት እንዳለ እናውቀዋለን። ጾም መያዣ ነው በክርስትና እምነት ተከታዮች፣ በሙስሊሞቹም እየደረሰ ይመስለኛል ጾም መያዣው። ስለዚህ ሁላችንም busy በምንሆንበት ቀን ላይ ግን ይሄ ሀሳቡ ሀሳቤ ነው ብላችሁ እዚህ ተገኝታችሁ የማክዳን መጽሐፍ ለመመረቅ ሰዓታችሁን አክብራችሁ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። ለእናንተ ለራሳችሁ፣ ለእኔ ሳይሆን ለራሳችሁ አጨብጭቡ። እሺ፣ ከዚህ በመቀጠል አንተነህ የተናጋሪዎቹን ቅደም ተከተልና ወደ መድረክ የሚጋብዙልንን ሰዎች ይጋብዝልናል። ከዛ በኋላ ሁላችሁም አጠር አጠር እያደረጋችሁ ሀሳባችሁን በዚሁ ዙሪያ ከዚህ ሀሳብ ሳንወጣ ሁላችንም ሀሳባችንን እናካፍላለን። አመሰግናለሁ።
የማክዳ የመጀመሪያ መጽሐፏ የመጀመሪያውን gold award ያገኘ Mom's Choice Award አሸናፊ የሆነ መጽሐፍ ነው እና ለማክዳ። ይሄ ደግሞ PenCraft Award ም ልክ እንደዚሁ literacy excellence second place ያገኘ እውቅና የተሰጠው ሽልማት ያገኘ መጽሐፍ ነው። ይሄንንም አግኝታለች። እዛ ጋር Top Pick 2024 award አግኝታለች እና እነዚህን Royal Book Award ም ጭምር። ስለዚህ አንድ አራት አምስት የመጽሐፍ ሽልማቶች በዚህ ሀገር የተለያየ የሽልማት ድርጅቶች አሉ። Evaluate አድርገው character ኡን አጥንተው መጽሐፉን አይተው ነው ሽልማት የሚሰጡት። ዝም ብለው ስማቸውን ሎጓቸውን መጽሐፍ ላይ እንዲለጠፍ የሚፈቅዱ አይደሉም እና ያንን ሽልማት ጭምር ለማግኘት የቻለች በጣም ጠንካራ ብዕሯ ያበበ ደራሲት ናት እና በጣም እናመሰግናታለን። እንኳን ደስ ያለሽ። ገና የኖቤል ሽልማት ሁሉ እንጠብቃለን ከአንቺ።
እንግዲህ አሁንም የምጋብዝላችሁ ሌላዋን ነርስ ነች። በጣም ጎበዝ ትሁት፣ እሷም እኔ ላድንቃት በጣም እና በጣም በሰንሰለት ድራማ ላይ ስትጫወት አሁንም አዲስ በሰራነው ፊልም ላይ በጣም ዲሲፕሊን የሆነች ታዛዣችን በጣም የምንወዳት የምናከብራት ጄሪን ከዚህ ግጥም በኋላ ጋብዛታለሁ። በጣም ስሜቴን የነካው part ነው ይሄ። ቅድምም በትረ ሙሴ ሲናገር የነበረው part ነው። ለመረጋጋትም አለኝ አንድ መላ፣ ውዝውዝ ያልኩ እንደሆነ ወደፊት ወደኋላ፣ አንዳንድ ጊዜ ደግሞ ረጋጋለሁኝ በፍጥነት ስራመድ ክብ እየሰራሁኝ። እስካሁንም ድረስ የሚከብደኝ እኔን ደስታዬን መግለጽ ነው፣ እንዲሁም ሐዘኔን። እጆቼን አልችልም ልቆጣጠራቸው፣ በጣም ነው በጣም ነው ማወራጫቸው። ምን እንደሚሰማኝ መግለጽ ያቅተኛል። የእናንተንም ስሜት ማወቅ ይከብደኛል። ምን ልል እንደፈለግኩ ያቅተኛል ማውራት። ምን መስራት እንዳሰብኩ አልችልም ማብራራት። ምን እንዳስለቀሰኝ መረዳት ካልቻሉ አውቃለሁ ይከብዳል እኔን ማባበሉ። ከራሴ ስሜት ጋር ግብግብ ውስጥ ካለው የእናንተን መረዳት እንዴት እችላለሁ? ጊዜ ሰጥታችሁን ጉዳይ አሳስቧችሁ ያወቅነውን ሁሉ ይወቀው ካላችሁ መማር እችላለሁ። ስሜቶች ሲለዩ ምን እንደሆኑና ምን እንደሚያሳዩ ይላል እና በጣም touch ያደረገኝ part ነው ማክዳ። ይሄ በጣም አንዳንድ ጊዜ እነሱን ሆነን ወላጆቻቸውን ሆነን ነው እስካሁን ስለ ወላጆቻቸው ነው የምናወራው። አይታችሁ ከሆነ ስለ እናቶቻቸው ስለ አባቶቻቸው ነው የምናወራው። የእነሱ ስሜት እዚህ ላይ እንዴት እንደገለጸችው እኔ ብዙ ህጻናቶች ስላየው ነው እና እንዴት እንደገለጸቻቸው እኛ እነሱስ ይረዱናል። እኛ የምናደርገውን ነገር አንበላም ሲሉን በግድ ካልበላሽ ብለን እንቆጣቸዋለን፣ ወይም የሆነ ነገር እናደርጋለን፣ እንጫናቸዋለን። እና እነሱስ ቦታ ሆነን እነሱ ልብ ውስጥ ያለውን ነገር፣ እነሱ ሕሊና ውስጥ ያለውን ነገር በምን መረዳት ይቻላል? በምን ቋንቋስ ይገለጻል? እና እንደ ማህበረሰብ፣ እንደ community በዚህ ዙሪያ ያልሰራናቸው በጣም በርካታ ነገሮች አሉ። እኔና አንተነህ አንድ የተነሳንበት አንድ ትልቅ ዓላማ አለ። እዚህ ሀገር ላይ አንድ cultural center መገንባት አለብን የሚል ትልቅ ሀሳብ አለን። እና እንደዚህ አይነት ነገር ካልተሰራ፣ ካልታገዘ፣ እነዚህ ልጆች የሚውሉበት በነፃነት የሚረዷቸው ማህበረሰብ ውስጥ ሆነው ካልተረዱ እጅግ በጣም ከእናታቸው በላይ የሚያሳስበኝ እኔ ጥለናቸው ለምንሄደው ህፃናቶች ናቸው። እኛ ዘላለማዊ አይደለንም። እነሱ እድሜያቸው እያደገ ይሄዳል። እኛም እድሜያችን እየጨረሰ መጨረሻ ላይ እያበቃን ስንሄድ እነዚህን ህፃናቶች ለማን ነው፣ ለየትኛው ማህበረሰብ ነው ጥለን የምንሄደው የሚለው ሊያሳስበን ሊያስጨንቀን ይገባል።
እንኳን ደህና መጣችሁ። እኔ እንደዚህ አይነት ፕሮግራም ላይ ተሳትፌ አላቅም። ያው በምታውቁኝ ሰዎች መዝፈን ነው የሚያምርብኝ፣ ስዘፍን ነው የምችለው። ንግግር አድርጌም አላቅም። ሽልማት ወይም ተሰጥቶኝ ስለማላቅ፣ እንደዚህ በክብር እንግድነትም ተጠርቼ ስለማላቅ ብዙ ንግግር የምችል ሰው አይደለሁም። ምናልባት በቤቴ ብትመጡ ቆንጆ ቡና አፍልቼ ጎበዝ ወገኛ ነኝ፣ ወግ አውቃለሁ፣ ወሬ እችላለሁ። በእንደዚህ አይነት ንግግር ግን ስናገር ግድፈት ቢኖርብኝ፣ ስህተት ቢኖርብኝ ይቅር በሉኝ ከወዲሁ። ከእናንተ እናቶች ከኔ በተሻለ በእውቀትም በጥበብም የተሻላችሁ ማዕከሌ ውስጥ እንዳላችሁ ይሰማኛል። ይበልጡን ከእናንተ ልማር ነው እዚህ ቦታ ላይ የተገኘሁት። የመጣሁት ምንም እውቀቱም የለኝም። በተሰጠኝ እድል የተሰጠኝን ገጽ አነብላችኋለሁ። ማኪ እንኳን ለዚህ ክብር አበቃሽ። ከዚህ በላይ ጽፈሽ በጥበብ በሞገስ እጆችሽ ሁሌ ፍቅርን የሚናገሩ የሚያወሩ ሆነው እንዲገኙ ዘመንሽ ሁሉ እንዲባረክ እልሻለሁ። እንኳን ደስ አለሽ። ከዛ መድህን ጀመርኩ እግሬንም ጠነከረ፣ የድንገቴ ምልክት መታየት ጀመረ። እማምዬ አባብዬም ቤተሰቤም ጭምር እጅግ ተደሰቱ መራመድ ስጀምር።
እጅግ አድርገን እናመሰግናታለን። ጥሩ መልእክት ነው ያስተላለፈችልን። አክብረሽን ስለተገኘሽ እናመሰግንሻለን። እንግዲህ አንዱን በእንግሊዝኛ አንዱን በአማርኛ ይዤ ነው የመጣሁት። የማክዳ ሁለት መጽሐፎች እነዚህ ናቸው። የመጀመሪያው የዓለም መብራቶች በተሰጧችሁ ትድመቅ ዓለማችሁ ብላ በተለይ ሴቶች ላይ በጣም ትልቅ advocacy የሚሰራ፣ ወላጆችን ጭምር የሚያስተምር፣ የህፃናት ታሪክ የልጆች ታሪክ ይባላል እንጂ መልእክቱ ከልጆች ይልቅ በጣም የሚያደላው ወላጆችን እኛን ለማስገንዘብ እና ካለንበት አንድ ደረጃ ከፍ ብለን እንድናስብ የሚያስችል መጽሐፍ ነው። እና እኔንም እድለኛ አድርጋኛለች። ስነ ጽሁፍ ላይ ብዙ አመት የተለያዩ ስራዎች ሰርቻለሁ። በተለይ ከሚዲያ ጋር በተገናኘ እና ብዙ ሰው ደራሲ ነህ ይለኛል። ግጥም ትጽፋለህ? አይ አልጽፍም። እንዴት ምናምን ይለኛል። እና ይሄንን ጭቅጨቃ at least ተርጓሚ በሚል እድል ሰታኝ የመጀመሪያ መጽሐፏን ከእንግሊዝኛ ወደ አማርኛ የመለስኩት እኔ ነኝ። ይሄ የዓለም መብራቶች የሚለውን። ሁለተኛውን ደግሞ Shining As I Am የሚለውን በጣም ተወዳጁ የግጥም ባለሙያ ታገል ሰይፉን መቼም የማያውቅ የለም። እና ታገል ሰይፉ ነው በጠንካራ ብዕሩ ውብ አድርጎ መልካም አድርጎ ይህንን ታሪክ ለአማርኛ ቋንቋ ተናጋሪዎች በጣም በሰመረ ብዕር ያኖረው እና እሱንም ባለበት እናመሰግነዋለን። ትልቅ ስራ ነው የሰራው።
ሳራን እናመሰግናለን። በድጋሚ እንደዚህ አይነት መጽሐፍ መነካትን ይጠይቃል። እና ኢትዮጵያ አሁን ነበርኩኝ እና በነበርኩበት ጊዜ የገጠመኝን አንድ ታሪክ ላጫውታችሁ ስለ እንደዚህ አይነት ነገር። አንድ ፊልም ሰጥቻት ነበረ ለዛሬ እንድታሳየው። እዛ በሄድኩ ጊዜ ሌላ አጭር በ autistic ልጅ ላይ አንድ ፊልም ሰርቼ ነበርና መጨረሻውን አንድ dialogue አለውና እሱን ፈርታ ሳታቀርበው ቀርታለች። በእርግጥ ግን ዛሬ እንድታዩት ፈልጌ ነበር። ኢትዮጵያ ውስጥ true story ነው እና ታሪኩን የነገሩኝ ሰዎች ሁለት እውነት እኛ ታሪክ በዚህ ላይ አጋጠመኝ እና በጣም ልቤ ስለተነካ አንደኛውን ሰራሁት ዝም ብዬ። Autistic ልጅ ነው ያላት፣ ባሏ የለም፣ ጥሏት ጠፍቷል። ያው እኔ በኮቪድ ጊዜም በርካታ ሰዎችን ስንረዳ እዚህ ሀገር ላይ ያጋጠሙኝ ሰዎች እንደዚህ አይነት ልጅ ያላቸውን እናቶች በሙሉ ባሎቻቸው ጥሏቸው ሄደዋል ማለት ይቻላል። 70፣ 30%፣ 80% የሚሆኑት። እና እዛም የላትም፣ ብቻዋን ነው የምታሳድገው። የግዴታ ወጥታ መስራት አለባት። ስለዚህ ልጇን የሚጠብቅላት ስለሌለ ከአልጋው ብረት ጋር ጥፍር አድርጋ አስራት ነው የምትወጣው ልጇን፣ እና እያሰረቻት ትወጣለች። ስትመጣ ሸጣ ምን ብላ ታግላ ጨርሳ ስትመጣ እንደገና ትገባለች። Everyday ህይወቷ ይሄ ነው። ይሄንን ዝም ብዬ በፊልም ልሰራው ሞክሬ ሰርቼው ነበር። አንደኛው ደግሞ እንደዚህ ታሪክ በምናሰባስብበት ጊዜ አንድ ቤት ውስጥ ሰዎች ካላየህ ብለው ወሰዱኝና ፊልማችንን የምንሰራው አሁን ትልቅ ተከታታይ ፊልም አሜሪካን ሀገር እየሰራን ነው እና እዚህ ላይ ነው። በትረም አንዱን character ተጫውቷል እና subtitle የሚሰራው ልጅ ጋር እና እባክህ አንድ ቤተሰብ ላሳይህ ምናምን ብሎ ወሰደኝ እና ሲሄድ አንድ 13 ዓመት የሚሞላው autistic ልጅ ቤት ውስጥ አለ እና እናትዬ ቁጭ ብላ በቃ አቃተኝ፣ ደከመኝ እና እርዳኝ ምናምን አለች። ግድ የለም፣ ለሱ የሚሆነውን ወጪ ከሆነ የምትፈልጊው እኔ ጓደኞቼን አሰባስቤም ቢሆን በየወሩ እንልክልሻለን፣ አይድከምሽ፣ አይዞሽ ምናምን አልኳት። ከዛ እንደሱ አይደለም የምፈልገው አለች። እሺ ምንድን ነው የምትፈልጊው ስላት ልጁን የሚወስድልኝ ሰው ድርጅት ፈልግልኝ አለች። ለምን ምናምን ስላት እውነቱን ልንገርህ ልጄ አይደለም አለች። እንዴት? አንድ ሕፃን ልጅ፣ በጣም ወጣት ልጅ ትወልድና ቤተሰብ ፈርታ ገንዳ ጋር ልትጥለው ስትል ታጋጥማታለች። እቺ እናት ልብስ የምታጥብ እናት ነች። እና ግድ የለም፣ እኔ እየረዳሁሽ ልጅሽን አጣይ፣ እኔ እየረዳሁሽ እናሳድገዋለን። ልጅቷ አንድ ልጅ አለቻት። እባክሽ እማዬ ይሄ ልጅ ከጣልነው እግዚአብሔር አንድ ነገር ያደርገናል ትልና አንዷ ልጅ በአንዷ ልጅ ልመና ልጁ እዛ ቤት ውስጥ ያድጋል። ሲያድግ ግን በጣም ብዙ መከራ፣ ዊልቸር እንደዚህ ተሸክማ ነው የምትሄደው። ጎረቤቱ እንትን ይላታል፣ ይናገራታል። ላልወለድሽው ልጅ ምን ያሰቃይሻል አትዩም ምናምን ይላታል። መጨረሻ ላይ ግን አንድ ልጇ አረብ ሀገር ሄዳ ነበረ፣ የአእምሮ በሽተኛውን አመጣች እና እግዚአብሔር አዳላሽ ይለኛል ለልጄ እና የሚወስድልኝ ድርጅት ፈልግ፣ ልጄን ላስታማት። ልጅቷ ደግሞ ከአእምሮ በሽተኛ ሆና ከአረብ ሀገር መጥታ ቤቷ ውስጥ ተቀመጠችባት። እና እንደዚህ አይነት በርካታ ታሪኮች አሉ ኢትዮጵያም ውስጥ፣ እዚህ ብቻ አይደለም። አቅም የሌላቸው እዚህ ብዙ ነገር አላቸው ለእንደነዚህ አይነት ህፃናቶች አሜሪካ ስለሆነ ሀገሩ። እዛ ሀገር ግን በጣም በርካታ ህፃናቶች አልጋ ላይ እየታሰሩ የሚሄዱ ብዙ ልጆች አሉ። እና እንደዚህ አይነት ታሪክ ሰምቼ አንዱን ፊልም አድርጌው ነበረ። ለማንኛውም ዛሬ ከማክዳ መጽሐፍ ላይ ትንሽ ልጁ ከአስተማሪዋ ጋር ያለውን ነገር ላንብብላችሁ። ከጆሮዬ ይልቅ በዓይኔ ነው የምረዳ፣ ስዕላዊ ሆኖ እውቀት ሲሰናዳ። የዕለት ፕሮግራሜን እወዳለሁ በጣም። ይህንን እውቀት ይዛ መምህሬ ስትመጣ ደስታዬን ለመግለጽ አይበቃኝም ቃሉ፣ ወዲያው ይገባኛል የምትለው ሁሉ። በቅርጽም በምስልም ከማስተማር አልፋ የዕለቱ ፕሮግራም ሰሌዳው ላይ ጽፋ ታሳውቀኛለች መምህሬ በትጋት። ጠቃሚ ነው ይሄም ለእኔ መረጋጋት። የሚቀየሩም ቀን የዕለት ተግባሮቼ እገነዘባለሁ ሰሌዳውን አይቼ። በዚህም አውቃለሁ በውዱ መምህሬ እንዳለውኝ ሆኜ ስለመፈቀሬ። በግማሽ በግማሽ እያደረኩ እየመጣሁ አነብላችኋለሁ መጽሐፉን። በጣም በጣም ስሜት የሚነኩ ብዙ ነገሮች አሉት በግጥም የተቀመጡ። የሚቀጥለውን እንግዲህ ተናጋሪ ከአርቲስት ወደ አርቲስት እንዲሄድ አበባ ደሳለኝን እጋብዛለሁ።
ብዙ መልኮች አሉት autistic አይነቱ፣ አንዳንዱ ይፈለጋል እገዛም በብርቱ፣ ጥቂት ድጋፍ ብቻም የምንፈልጋለን፣ ግን እንክብካቤውን ሁልጊዜ እንሻለን ይላል። ሁለት ነገር ነው የተሰጠኝ። ከዚህ ውስጥ እንግዲህ መርጠን ለእኛ ለልባችን የሚያበራልንን መውሰድ እንችላለን። በጣም አመሰግናለሁ። እንደዚህ አይነት እናቶች ፈተና ነው ብላችሁ እንዳታስቡ። ምክንያቱም እናንተ ውስጥ ያለው አቅም፣ ጉልበት የተለየ ነው። ሁላችንም፣ እኔም ልጅ አለኝ፣ ሁላችንም ልጆች አሉን። ግን ለእናንተ የተሰጠው ጥበብ የበለጠ ነው። ምክንያቱም እጅግ በረከቶች ናቸው። ሰዎች በዚህ መንገድ አያስቡትም። አንዳንድ ጊዜ የሚመስለን በቃ የሆነ እግዚአብሔር ስላልወደደ ሊፈትነን ነው የሚመስለው። የሰው ልጅ በፈተና ውስጥ ነው የሚሰራው። ስለዚህ ከኛ በተሻለ ያው እናቶች ሁላችንም የተሰጠን ጸጋ አለ፣ ብልህነት አለ፣ ልጆችን የምናሳድግበት ጥበብ አለን። ከኛ ሁሉ ደግሞ እንደዚህ አይነት እናቶች የሚገርም ጥበብ፣ እኔ እንደዚህ አይነት እናቶች interview ሲያደርጉ ብታዩቸው ድጋሚ አዲስ ሰው ሆኖ ይሰራሉ። ድጋሚ አዲስ እውቀት ይኖራቸዋል እና በጣም የሚገርም አቅም ለካ በረከት እየተሰጣቸው ነው፣ ህይወትን የሚያዩበት ሌላ አቅም እየተሰጣቸው ነው ብዬ ሁሉ እላለሁ። እና በጣም ትበልጡናላችሁ፣ በረከቶቻችሁ ናቸው። እንዲህ ቢባል አይታመንም፣ ግን ህይወት ውስጥ የሚሰጠን ሽልማት አለ፣ እዛ ውስጥ መሰራት አለና በበረከት አስቡት። እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ ክብር ይሰማኛል። እውነት ለመናገር በጣም ደስ ይለኛል እንደዚህ አይነት ቦታ ላይ ተገኝቼ ይሄንን ንግግር ማድረግ ለእኔ ክብሩን ወስዳለሁኝ። ማኪዬ በጣም በጣም እናከብርሻለን። Thank you so much። ይህን ሁለት አጭር ነገር ነው ማለት የምፈልገው። በመጀመሪያ እንደዚህ አይነት መጽሐፍ የሚጽፉ ሰዎች ወይም ደግሞ ደራሲያን ነው ብዙ talent ያላቸው ሰዎች ከሀገር ሲወጡ ያ ብዙ ነገራቸው በስራ እዚህ አዲስ culture ውስጥ በመግባት ወደኋላ ሲቀሩ እናያለን። ያ በራሱ ይሄንን ማድረጓ የምትችለውን ክህሎቷን እግዜር የሰጣትን ነገር ለማድረግ እያደረገች ነው እና ያንን support በማድረጋችን በጣም ደስ ይለኛል። ከዛ በተጨማሪ ደግሞ በጣም ቁልፍ የሆኑ ነገሮች መማር ያለብን ማወቅ ያለብን እስከዛሬ ድረስ በመጣንባቸው መንገዶች በቤተሰቦቻችን በ culture ኣችን ያልተረዳናቸውን ነገሮች እያስተማረችን ስለሆነም ቀላል ነገርም አይደለም እና እኔ በጣም ደስ ይለኛል። በጣም ነው support ማድረግሽ በቻልኩት አቅም። እውነት ለመናገር እኔ የጤና ባለሙያ ነኝ። ከ art ኡ በተጨማሪ በጤና ጉዳይ በማያቸው ነገሮች አንዳንድ ጊዜ አዝናለሁኝ እንደ as a community member ማለት ነው። እና እርስ በርስ መደጋገፍ አለብን። በ autistic ዙሪያን ብቻ ሳይሆን በአጠቃላይ ብዙ ነገሮች አሉ የምናልፋቸው የምናያቸው እና ሴት ከመሆኗም ባሻገር እህታችን ነች የኛ። ነገ ከነገ ወዲያ እነዚህ መጽሐፎች በተለያዩ የ public library ዎች ስናያቸው በእኛ በራሳችን በእህታችን በእኛ ሰዎች የተጻፉ ለልጆቻችን ሲያነቧቸው ማየት ትልቅ ነገር ነው እና ብዙ ነገር ማድረግ እንችላለን። እውነት ለመናገር ብዙ ሰዎች አሉ፣ ብዙ አቅም ያላቸው እህት ወንድሞቻችን አሉ አለን በተለያየ የስራ ዘርፍ የተሰማራን እና የሚጎለን ብዬ የማስበው መደጋገፍ ይጎለናል፣ መረዳዳት ይጎለናል እና positive የሆነ አንዳችን ለአንዳችን መልካም መሆን፣ የሆነ ነገር አንድ ሰው ሲያደርግ ከምን ተነስቶ ነው፣ እኔ እንደዚህ ባደረገውስ፣ እኔ support ባደረገውስ የት ሊደርስ ይችላል፣ እኔን ዙሮ መጥቶ ያ ነገር ሊጠቅመኝ ይችላል እንጂ ማኪ ይሄን ነገር ስትጽፍ ለእሷ ብቻ አይደለም፣ somehow somewhere እኛ እንጠቀምበታል፣ ልጆቻችን ይጠቀሙበታል እና መደጋገፋችን በጣም አስፈላጊ ነው ብዬ አስባለሁኝ። መልካም መሆን በጣም አስፈላጊ ነው ብዬ አስባለሁ እና በቻልነው መጠን ብንደግፍሻለን። ነገ ከነገ ወዲያ ደግሞ ከዚህ የበለጠ ነገር ጽፈሽም ብዙ እንደ ቴዲ እንዳለው library ብዙ cultural center የመክፈት ብዙ አቅም አለን እና እኔ ደስ ይለኛል እውነት እንደዚህ አይነት ቦታ ሳይ፣ ሰዎች መጥተው ሳይ፣ ሞልቶ ሳይ፣ ለእንደዚህ አይነት አላማ community ያችን የሚጠቅም ለሆነ ነገር አላማ ብዙ ሰው መጥቶ ሳይ በጣም ደስ ይለኛል እና ሌላ ብዙ ነገር አልልም፣ ብዙ ነገር ተብሏል። በጣም አመሰግናለሁኝ። አይዞሽ፣ ጠንክሪ፣ ጎብዢ ነው የምልሽ። Thank you so much።
I already knew this is gonna be her life because cause ኡ በጣም እንትን ነው፣ sensitive ነው፣ important ነው። በኦቲዝም ተጀመረ እንጂ በጣም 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 ብዙ ተመሳሳይ ችግሮችን ይነካል፣ ብዙ ቤት ይነካል። እርግጠኛ ነኝ እዚህ ውስጥ ወይ ቤታችን ወይ ጎረቤታችን ወይ cousin ውስጥ ይሄንን ነገር ያላየን፣ ያው እንዲህ ያላቸው ወላጆችን እንዲናርግ እንዲናርግ ሲባል ሁልጊዜ የሌላው ሰው ወይም ነገር ይመስላል፣ ግን no, not really።
It's either in my home or it's in my neighbor's home or it's in my cousin's home። ከዛ ከሁለት ሰው በላይ ርቀን ምንጠራ አይመስለኝም። እስቲ አንድ autistic የሆነ ወይም ሌላ special need ያለው ልጅ ያለበትን ቤት አስቡ ብላችሁ ሁላችሁም በጭንቅላታችሁ ወደኋላ ብትሄዱ ከራሳችሁ ወይም ቀጥሎ ካለ አንድ ቤት የምትዘሉ አይመስለኝም። እና በጣም rampant ነው፣ በጣም widespread ነው እና በሚዘገንን ሁኔታ ጸጥ የተባለ ነገር ነው። እና I'm happy she picked this as a cause because I know she will go very far with it. She will go really far with it. እና ያው አመሰግናለሁ።
እኔ እንደ እናት አልችልም አለችና እምባዋ ከመጣ በኋላ እኔም በመክራቸው ባሌ የመከረኝን ምክር ነው አለችኝ። ምንድን ነው ባለቤትሽ የመከረሽ ብላት፣ እኔ መቀበል አቃተኝ ልጄን እንደዚህ መሆኗ ሲነገረኝና አትቀበዩ፣ በቃ ሳትቀበዩ ግን ለልጃችን የሚያስፈልገውን ነገር እናደርግ፣ አንቺ መቀበል የለብሽም በቃ እንዳትቀበዩ፣ ግን በቃ መደረግ ከኛ ቀረ የምንለው ነገር እንዳይኖር መደረግ ያለበትን ነገር ግን እናደርግላት አለኝ። እና እኔ ለሌሎች እናቶች የምመክረው ነገር ብዙ ማህበረሰብ የሚለን ነገር ተቀበዩ፣ በቃ እንዴ መጥቷል፣ እግዚአብሔር ያለው ነው የሚሆነው ምናምን የሚሉ በእኛ ማህበረሰብ የተለመዱ ነገሮች አሉ። በየትኛውም ነገር ላይ አይደለም እንደዚህ አይነት ልጅ ኖሮን ቀርቶ አሁን ቤተክርስቲያንም ሲሄዱ ልደት ላይ ይዘናቸው አንሄድም፣ እንደብቃቸዋለን፣ ምን እንላቸዋለን አለችኝ። እና ተቀበዩ ተቀበዩና የመጣ ይምጣም ይባላል። ሳትቀበሉትም ግን ልጆቻችሁን እርዱ፣ ልጆቻችሁን አግዙ። መቀበል ሊከብዳችሁ ይችላል እንደ እናት እናት ስለሆናችሁ፣ ግን ለልጆቻችሁ የሚያስፈልገውን ነገር አድርጉ ብላ ነው የመከረችው። እና በጣም የሚገርም ምክር ነው። እና እስቲ ከመጽሐፉ ልክ ልጁ ከጓደኞቹ ጋር የሚያወራውን አንድ ግጥም ላንብብላችሁ። የክፍል ጓደኛዬ ኤልያስ ይባላል። ሲጫወት ብቻውን ከሰው ገለል ይላል። ምንም አይናገርም አፉን ስላልፈታ፣ ግን እጅግ ጎበዝ ነው ፒያኖ ሲመታ። ትደነቃላችሁ እውነት ለመናገር በችሎታዬና በማደርገው ነገር። ያየኝ ያውቃል ስስል ጎበዝ ልጅ መሆኔን፣ ሁሌም ስዕል መሳል ያረጋጋል እኔን። ሌላ ጓደኛዬ መልካሟ አሃና ምሳ ሰዓት ደርሶ ስትቀመጥ ገና መምህርት ቸልሲ ሁሌም ከጎኗ ናት። ማንኪያ ይዞ አበላል ልታስጠናት። እኔና አሃና ደግሞም ኤልያስም እንታወቃለን autistic በሚል ስም። ረቂቅ ነገር ነው autistic መሆንም፣ ባይን የሚታይ ምልክት የለንም። በሽታም አይደለም የሚከሰት ድንገት፣ ይለያል ከሌላው የአእምሮአችን እድገት። ይህ የኛ ጭንቅላት ይህ የኛ አእምሮ በጣም ስለሚለይ ከእናንተ ተፈጥሮ የማትቆጥሩት ነገር እናንተ ከምንም እኛን autistic ኦች ማስጨነቁ አይቀርም። ብዙ መልኮች አሉት autistic አይነቱ፣ አንዳንዱ ይፈልጋል እገዛን በብርቱ፣ ጥቂት ድጋፍ ብቻም የምንፈልግ አለን፣ ግን እንክብካቤን ሁልጊዜ እንሻለን ይላል ከመጽሐፉ ላይ። የሚቀጥለዋን ተናጋሪ ወደ መድረክ ጀሚልን እጋብዛለሁ። ጀሚል ሀሳቧን በዚህ ላይ ታካፍለናለች። አመሰግናለሁ።
ከበፊቱ መጽሐፌም እንደምታውቀው የራሴን ታሪክ ያካተተ ነገር ነው የምጽፈው እና የአንድ autistic ልጅ እናት ነኝ። So ይህን መጽሐፍ የጻፍኩበት ምክንያት ሰው ችግሬን አይቶ "ኦ በዛ ችግር አለፈች እንዴ" ብሎ ከንፈሩን እንዲመጥልኝ አይደለም። ግን ውሳኔውን ወይም የሐኪሙን diagnosis እኔ መቀበል ቢያቅተኝም የመቀበሉን ሂደት ውስጥ እያለፍኩ ለእሷ መደረግ ያለበትን ነገር እናድርግ ነበረ። So ያ early intervention የሚባለውን ማለት ነው። Early intervention ስላደረግንላት እንደ እድልም ሆኖ autistic መሆኗ አልቀረም። ግን አሁን ቅድም እንዳየሃት ታወራለች፣ ትስቃለች፣ ትናገራለች። እኔ ካልተናገርኩኝ በስተቀር ማንም ሰው አያውቅም። So ያንን success ነው ማጋራት የምፈልገው። ምክንያቱም በተለይ በእኛ community ብዙ እናቶች፣ ወላጆች፣ አባቶችም እንዲሁ መቀበል ስላቃታቸው ልጆች early intervention ሳያገኙ ይቀራሉ። So እኔ ማስተማር የምፈልገው የ early intervention ን ውጤት ነው ማስተማር የምፈልገው። ትናንት
ስለዚህ ከጅምሩ ከተገኘላቸውና ከተረዱ እነዚህ special need የሆኑ ህጻናቶች ለውጥ ማምጣት ይችላሉ ማለት ነው።
አዎ ለውጥ ማምጣት ይችላሉ። ያው autism spectrum ነው፣ ሰፊ ነው።
እውነት ነው።
በጣም challenged ከሆኑ ልጆች ወይ ትንሽ የ personality ልዩነት የሚመስል ያህል ነው ስፋቱ። So ግን እንደ ኩዮቹ ያወራሉ ወይ፣ ታወራለች ወይ፣ ማድረግ ያለባቸውን ነገሮች ያደርጋሉ የሚለውን ነገር እያየን ማድረግ ያቃተውን ነገር እንዲያደርግ እገዛ ያለበት ቦታ መውሰድ የኛ ኃላፊነት ነው።
በዚህ ውስጥ በጣም በመከራ፣ በስቃይ፣ በችግር ውስጥ ያሉ እናቶች አሉ በርካታ፣ እዚህም አገር ቤትም ያሉ ህጻናቶች። እንደው ምከሪ ብትባይ በደንብ የምትመክሪውን አንድ ነገር እስቲ።
እኔ ባለቤቴ የመከረኝን ነገር ነው የምመክረው። እናት ነኝና ትንሽ አስቸግሮኝ ነበር ለመቀበል አይደል። እሱ ያለኝ ነገር አትቀበዩ፣ በቃ ምንም አትቀበዩ፣ ግን ለእሷ የሚያስፈልጋትን ነገር እናድርግ። ድንገት diagnosis ኣቸው እውነት ቢሆን ይጠቅማታል፣ ውሸት ከሆነ ደግሞ anytime እናቆመዋለን፣ አይጎዳትም አለኝ። So ይሄንን ነው በሄድኩበት ቦታ
ሐኪሞቹ special need ነች ሲሉሽ መቀበል አቃተሽ?
አቃተኝ። እናትም አይደለሁ ነርስ ነኝ፣ ስለማቅ patient ኦችም ስለነበሩኝ understand ማድረግ የምችል መስሎኝ ነበር።
በርካታ እናቶች ላይ ያለ ችግር ነው።
No፣ ለልጆቼ እናት ብቻ ነው መሆን የምችለው። So እንደ ማንኛውም እናት አቅቶኝ ነበር። So አሁን የምለው እኔን መቀበል ካቃተኝ ሌላው information የሌላትን እናት ምን ያህል ሊያስቸግራት እንደሚችል ማሰብ አያዳግትም። So አትቀበሉት ነው እኔ የምለው። ላይ ተቀበሉ፣ መቀበል አለባችሁ፣ መቀበል አትቀበሉት። ግን ሳትቀበሉት ልጆቹ የራሳችንን ስሜት ለራሳችን ይዘን ለእነሱ የሚያስፈልጋቸውን ነገር ማድረግ እንቀጥል። አሁን የውጭውን ሰው ስሙን ምኑን ፈርተን ነው ማንቀበለው አይደል? ግን ይሄ crazy ነው፣ ይሄ እብድ ነው ምናምን ከሚባል actual medical diagnosis አለው፣ neurological diagnosis አለው ተብሎ support ኡን እያገኘ autistic መሆኑ ቀርቶ ሳይሆን ትላንት ከነበረው social interaction ነገ የተሻለ፣ ትላንት የማያወራ ከሆነ እንደ ቻሌንጁ መጠን ነገ የሚያወራ ልጅ፣ የተሻለ life የሚኖረው ልጅ ይኖረናል ብዬ ተስፋ ስለማደርግ ነው የኔን experience share ለማድረግ በመጽሐፍ የመጣሁት። እናም ልጆችን ከልጅነታቸው ለማስተማር ይገለላሉ፣ ይረብሻል ይባላል፣ ልደት አይሄዱም፣ የእምነት ቦታዎች አይሄዱም። እና ልጆችን ከልጅነታቸው ካስተማርናቸው ኦ ጓደኛችን ነው እኮ autistic ነው ብለው አቅፎ መያዝን ይለምዳሉ። መረበሽ አይደለም የሚፈልጉት ልጆቹ፣ የሚግባቡበት መንገድ ነው።
ስለዚህ ማህበረሰቡም አብሮ በጋራ ነው ለውጥ ማምጣት ያለበት።
ለብቻ የሚመጣ ለውጥ የለም። እንግዲህ ልጅን ለማሳደግ it takes a village ይላል የዚህ ሀገር ሰው አይደል? Special need ልጨምርበት በዛ ላይ አገር universe ሊያስፈልገው ይችላል። እና እኛ ካልተናገረን የሆነ ማን መደረግ አለበት መደረግ አለበት ይባላል። ማን ያድርገው? So እኔ ምንድን ነው የእኔ ድርሻ ምንድን ነው? እኔ የምችለው ይሄንን ነው። የምችለውን ነገር ማጋራት ነው ነገ ለውጥ እንዲመጣ። So ሁሉም በሚችለው፣ እናንተም በ art ኡ ሌላውን በሚችለው ካደረገ የሆነ ለውጥ ማምጣታችን አይቀርም። አንድ ሰው ሁሉንም ነገር ማድረግ አይችልም አይደለ? ኦቲዝም ደግሞ ሰፊ subject ነው። ሁሉንም ነገር አንድ ሰው ማውራት አይችልም። እኔ ይሄ የማግለሉን part የ social aspect ኡን ነው የወሰድኩት ለመስራት የሞከርኩት እና hopefully ለውጥ እናያለን ብዬ ተስፋ አደርጋለሁ።
በጣም ነው የምናመሰግነው ማክዳ፣ እንደዚህ አይነት ጠቃሚ የሆነ ነገር ለማህበረሰባችን በመጽሐፍ መልክ ብቻ ሳይሆን ከልብሽ ውስጥሽ የተቀመጠውን ነገር እንደ አንድ special need ህፃን እንዳላት ልጅ ያለሽን experience ከጅምሩ ጀምሮ ለማካፈል በዚህ ደረጃ በመጽሐፍ ደረጃ ስላቀረብሽልን፣ community ውም ይህንን አይቶ ይህንን ተረድቶ ማድረግ ያለበትን እንዲያደርግ ስለመከርሽልን ከልብ ነው የማመሰግነው።
እኔም አመሰግናለሁ። እኔም አመሰግናለሁ።
እናንተም ቤታችሁ የተደበቃችሁ እናቶች ልጆቻችሁን ይዛችሁ ማህበረሰቡ አይረዳንም አያግዘንም ብላችሁ ቤታችሁ ይዛችኋቸው ቁጭ ያላችሁ እናቶች በመውጣት ልክ እንደ ማክዳ በማሸነፍ ሳትቀበሉትም ቢሆን ልጄ እርዳታ ያስፈልገዋል ብላችሁ ከእናንተ መቅረት የሌለበትን ነገር በማድረግ ለውጥ ማምጣት ልጃችሁም ላይ እናንተም ላይ ትችላላችሁና ከመደበቅ ውጡ ትላለች ማክዳም። እኔም የምመክረው ይሄንን ነው። እንግዲህ ይህንን ጠቃሚ ፕሮግራም ስላዘጋጀችልን ማክዳን ከልብ ነው የምናመሰግነው።
እኔም አመሰግናለሁ ስለመጣችሁ በጣም ነው የማመሰግነው።
እግዜር ይስጥልን፣ እግዜር ያክብርልን።